በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስን በአካል የማውቃቸው ዘዋይ ሐመረ ብርሃን ገዳም ሳለሁ ነው። በመጀመሪያ ብፁዕ አባታችን አቡነ ጎርጎርዮስ ከማረፋቸው በፊት፣ ለሁለተኛ ጊዜ ደግሞ ብፁዕ አባታችን ባረፉበት ወቅት ከብፁዓን ሊቃነ ጳጳሳት ጋር መጥተው ሳለ በአካል አይቻቸዋለሁ። እኛ ጋር ከመጡ ከዓመት በኋላም የሀገራችን ፖለቲካ ይዞት በመጣው ደዌ ከመንበራቸው በመገፋታቸው ለስደት ተዳርገዋል። በስደት ሳሉም ብዙ መናገር ሲችሉ፣ ብዙ ማለት ሲችሉ፣ ምንም ነገር አንዳችም ነገር አንድም ቀን እንዲህ አሉ ሳይባሉ ሁሉን ነገር እያዩ በትዕግስት አልፈው በስተመጨረሻም አርምሞን መርጠዋል። አርምሞ በምነና ሕይወት ውስጥ ጥቂት አባቶች የሚያገኙት የምነና ሕይወት ነው ወይም የመጨረሻ ደረጃ ነው። ማንም ሰው ተነስቶ አርምሞ ደረጃ ላይ መድረስ አይችልም። ቅዱስ አባታችንም ብዙ ፈተናዎችን፣ ብዙ ነገሮችን፣ ብዙ መሰናክሎችን አልፈው ነው እዚህ ደረጃ የደረሱትና ስለዚህ ቅዱስ አባታችን በዚህ ክፉ ትውልድና በሰው አንደበት በረከሰ ዓለም ውስጥ እየኖሩ እያዩና እየሰሙ ምንም እንዳላየ ምንም እንዳልሰማ ሁሉን በሆድ ችሎ እምተናግሮ ይኄይስ አርምሞ የሚለውን ቃል ተርጉመው ከመናገር ይልቅ ዝምታ ይመረጣል፣ ዝምታ ይሻላል የሚለውን ቃል ተርጉመው አሳይተውን አልፈዋል። በእርግጥ ይህንን ዓለም በነፍሳቸው ከናቁት ከተጠየፉት ቢቆዩም በአካለ ሥጋ ግን እስካሁን ድረስ ቆይተዋል። ነገር ግን እግዚአብሔር ወደ መረጠው ቦታ፣ ወደሚያድላቸው ቦታ፣ ወደ መደበላቸው ቦታ የሚወስድበት ጊዜ ሲደርስ በአካለ ሥጋ ተለይተውናል። እንግዲህ በአካለ ሥጋ መለየታቸው ለእኛ ሐዘን መስሎ ቢታይም ለቤተ ክርስቲያን ግን ክብር ስለሆነ አንድ ቅዱስ ያገኘችበት በዚህ በማይታሰብ ዓለም ውስጥ በረከሰ ዓለም ውስጥ አንድ ለዚህ ለአርምሞ ደረጃ የደረሰ ቅዱስ አባት ያገኘችበት ዕለት ስለሆነ በቅዱስ አባታችን ሕልፈት ቤተ ክርስቲያን አታዝንም። ቤተ ክርስቲያን ክብሯ ነው የእሳቸው ዕረፍት። ሞቶሙሰ ለጻድቃን ሕይወቶሙ ውእቱ እንደተባለው፣ የቅዱሳን ሞታቸው ሕይወታቸው ነው እንደተባለው፣ የእሳቸው ሕይወት የእሳቸው ዕረፍት ለቤተ ክርስቲያንም ሕይወት ስለሆነ እንግዲህ የቅዱስነታቸው በረከት በሁላችን ላይ ጸንቶ ይኑር፣ በረከታቸው ለሁላችን ይድረሰን እያልን ከእግዚአብሔር በረከታቸውን እንሻለን። ወስብሐት ለእግዚአብሔር።